ሰላም ዳኒ።
ሰላም ያብስራ።
ዛሬ እንግዲህ ከሰሞኑ በአንዳንድ የመንግስት ዩኒቨርሲቲዎች ከተማሪዎች ምገባ ጋር ተያይዞ ለውጥ ማድረጋቸውን እያሳወቁ ስለመሆኑ ነው የምንነጋገረው። ኑሮ ተወዷል፣ የምግብ ፍጆታ እቃዎች ከፍተኛ ዋጋ ጭማሪ በማሳየታቸው ተማሪዎቻችንን መመገብ አልቻልንም፣ ስለዚህ ለውጦችን ማድረግ አስፈልጎናል እያሉ ነው የሚገኙትና እስቲ ይህን ነገር አብራራልን። ምንድን ነው ሊነግረን የሚችለው አሁን እየተፈጠረ ያለው ነገር?
እንግዲህ አንዳንድ ጊዜ ትልቅ ቦታ ላይ ስትሆን ነገሮችን communicate የምታደርግበት መንገድ የራሱ የሆነ ተጽዕኖ ይኖረዋል እና ወደኋላ ተመልሰን እኔም አንተም ዩኒቨርሲቲ ውስጥ ነው ያለፍነው። ብዙ ተመልካቾቻችንም በዛ መልኩ ያለፉ ይመስለኛል እና ነገሮችን ስንመለከታቸው ወደኋላ ተመልሰህ ዩኒቨርሲቲ እያለን በየጊዜው ምግብ ይቀያየራል። አንዳንድ ጊዜ በእኛ አጠራር ድሮ ጸዴ ምግብ በላን እንላለን። በሌላኛ ጊዜ ደግሞ ይሄ ነገር ዘይት የለውም እያለን እናማርራለን እና ዩኒቨርሲቲዎች ውስጥ ይሄ ነገር የተለመደ ነው፣ የምግብ ለውጥ ማለት ነው። የሆነ ሰዓት ጥሩ ምግብ ይመጣል፣ የሆነ ሰዓት ይቀንሳል፣ የሆነ እንደ ነባራዊ ሁኔታ ይቀያየራል። ዩኒቨርሲቲዎች ይህንን ነገር ሲያደርጉት ነበረ ለዘመናት። ወደኋላ ተመልሰህ በአንድ ወቅት ላይ ዶሮ ወጥ ነበረ የሚበላው አዲስ አበባ ዩኒቨርሲቲ፣ ሙሉ ዶሮ ወጥ ማለት ነው፣ ልክ ለበዓል የምንበላው። አንድ መምህራችን እንደዛ ሲል ስለሰማሁትና ከሌሎችም ወደኋላ ተመልሰህ ስትጠይቅ በየዘመናቱ ግን እየቀነሰ እየቀነሰ ይመጣል። ወደ ምግብ ሁኔታው ስትመጣ ግን cost sharing የሚባለው concept አለና አሁን ላይ ተማሪዎች የተወሰነውን እነሱ ይሸፍናሉ፣ የተወሰነውን መንግስት ይሸፍናል። ከ2 ዓመታት በፊት ይመስለኛል 15 ብር ነበር ለአንድ ተማሪ የቀን ምግብ ውሎ ማለት ነው፣ ቁርስ፣ ምሳ፣ እራት። በጀቱ 15 ብር ነበር። ከዛ በኋላ ፕሮፌሰር ብርሃኑ ከመጡ በኋላ ነው ጥናት ተደርጎ ምናምን 7 ብር ጨመረ ተባለ፣ 22 ብር ሆነ። ለአንድ ተማሪ የሚሰጠው ምግብ ለየቀን ውሎ 22 ብር ነው። እንግዲህ 15 ብር በአንድ ወቅቱ 8 ብርም ነበረ። ወደኋላ ከ10 ከ15 ዓመት በኋላ ወደኋላ ስትሄድ 8 ብር ነበረ በቀን ውስጥ ማለት ነው። 15 ብር በነበረ ሰዓት ምግብ 15 ብር በነበረ ሰዓት የአንድ እንጀራ ዋጋ 2 ብር 3 ብር ነበር። አሁን ግን አንድ እንጀራ በራሱ በግዢ 20 አስራ ምናምን ብር ደርሷል። አንዳንዱ ቦታ 30 ብርም አለ፣ አንዳንዱ ቦታ 20 ምናምን ብር አለ። Minimum ኡን average ኡን minimum ኡን ትተህ average ኡን እንኳን ብትይዝ ከ10 ምናምን ብር ነው አሁን ላይ እንጀራ። ስለዚህ ይህ ገንዘብ አይበቃም፣ የታወቀ ነገር ነው። መንግስት ለተማሪዎቹ በሚማሩበት ቀን አባዝቶ፣ በተማሪዎቹ ቁጥር አባዝቶ፣ በ22 ብር አባዝቶ ነው ለዩኒቨርሲቲዎች የሚሰጠውና የበጀት እጥረት አለ። ዩኒቨርሲቲዎች እነዚህ እንዴት ነው ታዲያ ይህን manage የሚያደርጉት ብለህ ስታይ ከውስጥ በጀታቸው ይወስዳሉ። እንደገና አንዳንድ ጊዜ የበጀት ዝውውር የሚባል አለ፣ ለተማሪዎች ከሆነ ነገር አንስተህ ወደ ተማሪዎች ምግብ የምታዞርበት ማለት ነው። ስለዚህ 22 ብር አሁን ባለው ነባራዊ ሁኔታ 22 ብር ለአንድ ተማሪ የቀን ውሎ እንደማይበቃ መንግስት ያውቃል፣ ዩኒቨርሲቲዎቹ ያውቃሉ፣ ተማሪዎቹ ያውቃሉ፣ ሁላችንም እናውቃለን በአሁኑ ሰዓት ማለት ነው። ከዚህ ታዲያ አሁን የተለየ ነገር ምንድን ነው ስትል እንግዲህ የተወሰኑ ዩኒቨርሲቲዎችን እኛም ደውለን ለማነጋገር ሞክረናል፣ እድሉን ያገኘንበት ማለት ነው። ከሁሉም ጋር ያገኘነው መረጃ ምንድን ነው የሚያሳየው? ይሄ ነገር የተለመደ ነገር ነው። የሆነ ሰዓት ላይ ለምሳሌ አሁን በኢትዮጵያ ውስጥ ምንድን ነው ያለው አካሄዱ? መንግስት ሐምሌ ላይ በጀት ያጸድቃል፣ ሰኔ ላይ ይጸድቃል፣ እስከ ጥቅምት ምናምን በጀት ይለቀቃል ለዩኒቨርሲቲዎች መስከረም ጥቅምት ላይ። በተለይ ደግሞ ለምግብ ጋር በተያያዘ ከሆነ ወዲያው ይለቀቃል። እነሱን ያስኬዱና እየሄዱ እየሄዱ ጥር ላይ በጀት እጥረት ሲያጋጥማቸው መንግስትን ይጠይቃሉ። ጥር ወይ የካቲት ወይ መጋቢት ከአመቱ አጋማሽ፣ ከበጀት አመቱ አጋማሽ ላይ ማለት ነው። ብዙ ጊዜ የሚደርስባቸው ነገር ምንድን ነው? መንግስት በቀላሉ አይለቅላቸውም። ይህንን ነገር በጣም ቁጥጥር አለው ነው። አሁን አሁን ደግሞ ያ ቁጥጥር እጅግ በጣም ጠንክሯል እና በቀላሉ ስለማያገኙ ዩኒቨርሲቲዎች ምንድን ነው የሚያደርጉት? ከአንዱ በኩል ያነሱና ወደ ሌላኛ በጀት ያዘዋውራሉ ማለት ነው። ሁለት ቀይ መስመሮች አሉ ነው ዩኒቨርሲቲዎች ላይ። አንደኛው የመምህራን ደሞዝ በፍጹም ሊቀር አይችልም። ሁለተኛው ደግሞ የተማሪ ምግብ ማለት ነው ሊቀር አይችልም። እና ምንድን ነው የሚደረገው? የተወሰነ ለውጦች ሊኖሩ ይችላሉ። እንቁላል የምትበላ ከሆነ እንቁላሉ ይቀርና ወደ ሽሮ ልትገባ ትችላለህ። ሽሮ ከሆነ therefore ም ከሆነ የተወሰነ ለውጦች፣ ልውውጦች ይኖራሉ። ይሄ ቅድም እንደነገርኩ ባለፉት ዓመታት የመጡበት ዩኒቨርሲቲዎች ያለፉበት መንገድ ነው። በዚህ ሳምንት የተመለከትነው ግን በዩኒቨርሲቲዎቹ የተለጠፉት ወይም ደግሞ የወጡት መረጃዎች የተወሰነ ቅድም መግቢያ ላይ እንዳልኩ communicate የምታደርግበት መንገድ ብዙ ቦታ ላይ ፍርሃትን ይፈጥራል እና ባለ እነዛ ሶስት አራት ዩኒቨርሲቲዎች ከተማሪዎች ጋር communicate ያደረጉበት መንገድ በእኔ በኩል በጣም ትክክለኛ አይደለም ነው። ከዚህ በፊት እኛም ዩኒቨርሲቲዎች ስለነበረን ስለምናውቀው ነው። ከዚህ በፊት ከተማሪዎች ጋር እንደዚህ አይነት ነገር ሲደረግ ሁለት ነገር ነው የሚደረገው። አንደኛ ከተማሪዎች ህብረት ጋር ውይይት ታደርጋለህ፣ ከተማሪዎች ዲን ጋር ታደርጋለህ። Then ቀጠን ያለች እና ብዙም እንዳሁኑ ጎልቶ የማይወጣ ማስታወቂያ ይለጠፋል።
በር ላይ። ከዚህ በፊት አሰራሩ እንደዛ ነው። በዚህ ሳምንት ወይ ደግሞ እንዲህ እንዲህ ስለቀረ ከአሁን በኋላ በዚህ ምትክ ይህንን ነው የምትበሉት፣ አለቀ። የአሁኑ ከተመለከትከው በጣም politically sensitive የሆኑ ቃላቶች አሉት፣ sentence ኦች አሉት። ማለት በነባራዊ ሁኔታ በበጀት እጥረት መቋቋም በጣም ከባድ ከባድ የሆኑ politically ትርጉም ሊያሰጡ የሚችሉ ዩኒቨርሲቲዎችና ዩኒቨርሲቲውን ማህበረሰብና ተማሪዎች ጋር ብቻ አይደለም። በነገር ላይ ቅድም አንተ በመግቢያ ላይ እንዳልከው ለቤተሰብ እንደ ቤተሰብ ቁጭ ብለህ ከውጭ ሆነ ስትመለከተው ወይኔ ልጅ የሚበላውን ሊያጣ ይችላል፣ በጣም ፍርሃት ውስጥ ይከታልና ዩኒቨርሲቲዎቹ ከተማሪዎቹ ጋር communicate ያደረጉበት መንገድና የተለጠፈው ልጥፍ social media ላይ የተመለከትነው ወይ ደግሞ ተማሪዎች እንዲያነቡት የተደረገው ነገር politically sensitive በሆነ ቋንቋ ስለተጻፈ ነው እንጂ ቅድም ያልኩ ነገር የተለመደና በዩኒቨርሲቲዎች ውስጥ አሁንም ያለ ነው። እነዛ ሶስት አራት ዩኒቨርሲቲዎች ለጠፉት እንጂ አብዛኞቹ ዩኒቨርሲቲዎች የምግብ ለውጥ አድርገዋል። ግን አልተለጠፈም ወይ ደግሞ ማስታወቂያ አልወጣም። እነዛ ዩኒቨርሲቲዎች ማስታወቂያውን የለጠፉትና ቅድም ባልኩ መልኩ social media ላይ ሲንቀሳቀሱ የነበሩት መልእክቶች ግን የራሳቸው የሆነ ተጽዕኖን ፈጥረዋልና communicate የተደረገበት ነገር ነው እንጂ መንገድ ነው እንጂ ይሄ አይነት ጉዳይ አዲስ አይደለም፣ ዩኒቨርሲቲዎች ያለ ነው።
መልካም፣ እንግዲህ ቀደም ሲል እንዳነሳነው ልጆቻቸውን እንግዲህ በጣም ረጃጅም ኪሎ ሜትሮችን አቋርጠው ለትምህርት የላኩ ቤተሰቦችም አሉ። ወላጆች እንግዲህ ጭንቀት ውስጥ የሚከት አይነት ነገር ነው የተጻፉባቸው መንገዶች እንዳልከው ተማሪዎቹም በተወሰነ መንገድ ተቃውሟቸውን ሲገልጹ ነበር። ያየናቸው ምስሎችም ነበሩ የተደረጉትን ለውጦች ተከትሎ ማለት ነው። መፍትሄውስ ምንድን ነው?
መፍትሄው ምን ማለት ቅድም ያልኩ 22 ብር በአሁኑ ሰዓት እኮ አንድ እንጀራ አይገዛም። አንዳንድ ቦታ ላይ አንድ እንጀራ ሌላውን ሌላውን ነገር ትተህ አንድ እንጀራ አይገዛም። ስለዚህ ሁለት መፍትሄዎች ያሉ ይመስለኛል በእኔ በኩል። አንደኛው መንግስት እንደ መንግስት የሚበጅተውን በጀት ማሻሻል አለበት። ለዚህም ደግሞ እንደደረሰን መረጃ ከሆነ ኮሚቴ ተዋቅሮ ያ ነገር እየተደረገ ነው ተብሏል። ነገር ግን መዘግየት የለበትም። ምክንያቱም ይሄ ጊዜ ሰጥተህ የምታቆየው ነገር ሳይሆን የራሱ የሆነ የዕለት ተዕለት የምግብ ጉዳይ ነው፣ የሆድ ጉዳይ ነው እና ጊዜ የሚሰጥ አይደለም። ስለዚህ በፍጥነት መንግስት ይህንን ነገር ማሻሻል አለበት። ከሀገራዊ ነባራዊ ሁኔታ ጋር፣ ከወቅቱ ጋር፣ ከ inflation ኑ ጋር አብሮ የሚሄድ መሆን አለበት። ቅድም እንዳልከው እኔ ልጄ ምን ይበላል ብዬ፣ ወንድሜ እህቴ ምን ትበላለች ብዬ ማሰብ የለብኝም። ለመንግስት እስከሰጠህ ድረስ መንግስት የሚጠበቅበትን ነገር ማድረግ አለበት። ለዚህ ደግሞ ለተማሪዎች ትምህርት ሴክተሩ ነው ትልቅ በጀት የሚበጀትለት እዚህ ሀገር ላይ፣ እሱ መሻሻል አለበት። አሁንም ቢሆን መንግስት ያንን በፍጥነት ማድረግ አለበት። ጊዜ ፈጅቷል የሚሉ ሰዎች አሉ። ኮሚቴ ተዋቅሮ ወደ ስራ ገብቷል። ያ ነገር ግን በፍጥነት መደረግ አለበት የሚል እምነት አለ። ሁለተኛው ዩኒቨርሲቲዎቹ ራሳቸው የራሳቸውን አቅም ማዳበር አለባቸው፣ መጨምትም ማለት አለባቸው። የዩኒቨርሲቲዎቻችን አቅም ይለያያል እንደየ አመሰራረታቸው፣ እንዳሉበት ቦታ፣ እንደ ኢኮኖሚ አቅማቸው ይለያያል የሚያቀርቡት ምግብ። አንዳንድ ዩኒቨርሲቲዎች ላይ የተሻለ ምግብ ያቀርባሉ። የተሻለ ምግብ የሚያቀርቡት 22 ብሩ በቅቷቸው ሳይሆን ከውስጥ ገቢያቸው ስለሚያመነጩ ነው። አንዳንድ ዩኒቨርሲቲዎች እዛው አትክልት ያመርታሉ። ብዙ ነገሩን ከውስጣቸው ነው የሚሸፍኑት። ስለዚህ እንደነዛ አይነት ዩኒቨርሲቲዎችን ማብዛት ይኖርብናል። የውስጥ ገቢያቸው ሲጨምር ወደ ውጭ ሄደው የሚገዙት ነገር አይኖርም። ስለዚህ ይህንን ነገር ዩኒቨርሲቲዎች በደንብ ትኩረት ሰጥተው ማየት አለባቸው። መንግስት ምልህ የሚበጅተው በጀት አለ። እንግዲህ ተማሪው በዝቷል፣ ዩኒቨርሲቲዎች ብዙ ናቸው አሁን ላይ። ያንን ሁሉ በጀት ከኢኮኖሚው አንጻር፣ ካለን ሀብት አንጻር በሚያስፈልገው መልኩ ወይ ደግሞ ለአንድ ተማሪ የሚያስፈልገውን ነገር መንግስት ላይሰጥ ይችላል። ስለዚህ ዩኒቨርሲቲዎች ውስጣዊ አቅማቸውን መመልከት አለባቸው። ውስጣዊ አቅማቸውን መመልከት አለባቸው። ኢኮኖሚያዊ ብዙ ነገሮችን ከውስጣቸው ለመሸፈን መጣር አለባቸውና በሁለቱ መልኩ የተማሪዎችንም የቤተሰብንም ጭንቀት መቅረፍ እንችላለን። የተማሪዎቻችንም እህት ወንድሞቻችንም በተሻለ መልኩ ትምህርታቸውን እንዲማሩ ማድረግ እንችላለን።
እንደው እንደ መጨረሻ ዳኒ አንድ ነገር ላንሳና ቀደም ሲል ያነሳቸው የተለጠፉት ዩኒቨርሲቲዎቹ የለጠፏቸው መልእክቶች አሉ። እነዚህ መልእክቶች በአንዳንድ ወገኖች ፖለቲካዊ መጠቀሚያ ሆነዋል ማለት እንችላለን።
Politicized ሆኗል። አሁን መጠቀሚያ ሆኗል አይደለም?
ሲጻፍ ነው የሆነው ወይስ?
ሲጻፍ ውስጡ ላይ ይኸውልህ ቅድም እንደ ብዙ ብዙ ልጥፎችን ማግኘት እንችላለን እኮ ወደኋላ ተመልሰህ። እኔ በግሌ ተማሪ በነበርኩበት ሰዓት ይለጠፋል። አዲስ አበባ ዩኒቨርሲቲ ይለጥፋል። ምግብ በዚህ በዚህ ምክንያት ምግብ ስለተቀየረ ለዛሬ ይሄ ነገር የለም ይባላል። ለምሳሌ በአንድ ወቅት ላይ እንቁላል እሁድ እሁድ ይበላ ነበር አይደል? ለአዲስ አበባ ዩኒቨርሲቲ። So ለአባይ ግድብ እንትን ሲባል ሙሉ ለሙሉ እንቁላሉ ቀረና ለግድቡ ተሰጠ። Change ነው ይሄ። ለውጥ ሲኖር አይለጠፍም። በዚህ በዚህ ምክንያት ስለተቀየረ ከዛሬ ጀምሮ እንቁላል ለአንድ ወር ለሁለት ወር የለም ይባላል። So አንብበህ ትገባለህ። የአሁኖቹ ልጥፎች ግን Communicate የተደረጉበት የተጻፉበት መንገድ ብዙ የሚያስተላልፉት መልእክት አለ። Politicized ሆነዋል ነው። ጽሁፎቹን ከተመለከትካቸው politicized ሆነዋል። ያንን የጻፈው አካል በማወቅ ሊሆን ይችላል፣ ባለማወቅ ሊሆን ይችላል። እሱን አናውቀውም ለጊዜው። ነገር ግን ያስተላለፈበት መንገድ፣ ቤተሰብ ጋር የደረሰበት መንገድ፣ social media ተጠቃሚ ጋር የደረሰበት መንገድ፣ ተማሪዎቹ ጋር የደረሰበት መንገድ የምግብ እጥረት ነው የበጀት እጥረት ስለገጠመን የዛሬ የምትመገቡትን ምግብ ለውጥ እናደርጋለን ብቻ ሳይሆን የሚያስተላልፈው መልእክት ብዙ አይነት በውስጡ እንደ ጥቅልል የያዛቸው መልእክቶች አሉ። እሱ ነው ስህተቱ። So ተማሪዎቹ ላይ የሚፈጥረው panic አለ። ተማሪዎቹ ላይ የሚፈጥረው ጭንቀት አለ። ቤተሰብ ላይ የሚፈጥረው ጭንቀት አለ። ስለዚህ ተማሪዎች አንድ በዩኒቨርሲቲው ላይ እምነት ማሳደር ያቆማሉ። ምክንያቱም ዩኒቨርሲቲው ምግባቸውን ሊቀይር ነው፣ ምን እንደሚያበላው አላቅም፣ እህቴን ወይ ደግሞ ልጄን ወይ ወንድሜን ምን እንደሚያበላ አላቅም ዩኒቨርሲቲው። ስለዚህ trust ታጣለህ። ያን trust ስታጣ በመንግስት ላይ ነው trust የምታጣው፣ በትምህርት ስርዓቱ ላይ trust ታጣለህ። እና communicate የተደረገበት መንገድና የተጻፈበት መንገድ political correctness ያንሰዋል። ያ ነው ችግሩ።
መልካም ዳኒ፣ ለሰጠኝ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።